ሰላም ተመልካቾቼ፣ እንዴት ናችሁ? የዛሬ ቪዲዮአችን የዳቦ ወተት በፍጥነትና በቀላሉ እንዴት እንደምናዘጋጅ ነው የምናየው። እንደምትመለከቱት ለስልስ ያለ ከመደበኛው ዳቦ የተሻለ ቆንጆ እና ለስላሳ ነው። አሰራሩን አሁን እናየዋለን አብረን። ለብ ያለ ወተት 1 cup ከግማሽ አዘጋጅቻለሁኝ። 1 ማንኪያ እርሾ የሻይ ማንኪያ፣ እንዲሁም የ2 የሻይ ማንኪያ ደግሞ ስኳር። ይሄንን አብረን በጥብጠን ለ5 ደቂቃ ያህል ኩፍ እስኪል ድረስ እንጠብቀዋለን። እስከዛ ዱቄታችንን 3 cup ዱቄት ነው የተጠቀምኩት። ጨው አርጌ ያለሁኝ እና ቂቤ 2 የሾርባ ማንኪያ ያህል እና እንቁላል 1 እንቁላል አድርገን ቅድም ያዘጋጀነውን የወተቱን የተደባለቀውን በሱ አሁን አብረን እናቦከዋለን። በማንኪያ እንደዚህ ካዋሃድነው በኋላ በእጃችን በደንብ እስኪቀላቀል እና ሳብ እስኪልልን ድረስ ማብካት አለብን። እንደዚህ ካቡካነው በኋላ ኩፍ እስኪልልን ድረስ ሞቅ ያለ ቦታ ላይ አስቀምጠን እንጠብቀዋለን። እንደዚህ ቆንጆ ሆኖ ሲቦካ ለመስራት እናዘጋጀዋለን። ሊጡን ደጋግመን መዳመጣችን የሚጠቅመን ውስጡ የዳቦ ክፍትፍት የማለት አይጣበቅም እና ውስጡ ቡጡ ቆንጆ ነው የሚሆንልን። እንደዛ አድርገን ብንጠቀመው የበለጠ ቆንጆ ይሆናል። እንዲሁም ቆራርጠንም ሊጡን መጠቀም እንችላለን። የበለጠ ግን ጥሩ ይሆንልናል። ሊጡን እንዲህ ካዘጋጀንና እቃችን ውስጥ መጋገሪያችን ውስጥ ካስገባን በኋላ እኔ ለ30 ደቂቃ ያህል አቆይቸዋለሁ እና ልዩነቱን የሊጡንም ታዩታላችሁ። በደንብ ነው ኩፍ የሚለው እና oven ኣችንን ቀድመን ማሞቅ አለብን። በትልቁም እንደዚህ ለመጋገር እንድንችል እንደዚህም አድርገን መጠቀም እንችላለን። እኔ በሁለት መንገድ ነው ያዘጋጀሁት። አነሳ አነሳ አድርጎ መጋገር እንችላለን። እንደዚህ ተለቅ ያለም አድርገን ማዘጋጀት እንችላለን። ሊጣችንን እንደዚህ መጋገሪያ ላይ ካስቀመጥን በኋላ ለ30 ደቂቃ ነው ያስቀመጥኩት። ከድኜው እንደዚህ ኩፍ ብሏል። አሁን ይሄንን እንቁላል፣ አንድ እንቁላልና 2 የሻይ ማንኪያ ወተት አድርጌ በጥብጬ አዘጋጅና ከላይ እቀባዋለሁ። ይሄንን የምንቀባው ዳቦ ልስልስ የማለት ነገር ይኖረዋል። ከላይ ይሄንን ስንቀባው አይደርቅብንም እና ስናየውም ደግሞ ቆንጆ መልክ ይኖረዋል። Oven ኑን በ350 ዲግሪ ሴንቲግሬድ ያህል አሙቄዋለሁኝ እና እንደ የሁሉም እንደ oven ኑ የሚፈጀውን ሰዓት እያየን መልኩን እንደዛ መጠቀም እንችላለን። ይሄን ይመስላል የዛሬ ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ።